የምፈልጋቸውን ነገሮች እኮ አግኝቻለሁ። ያው አንቺን አጥቼ ነበር እንጂ በዛ መሀል እኮ የምፈልገውን ነገር ሁሉ አግኝቻለሁ። እና በጣም በጣም አመሰግናለሁ። እና ያለውን ነገር ቁጭ ብዬ አጫውትሻለሁ፣ አታስቢ።
እኔም ደግሞ ብዙ ምነግርህ ነገር አለ ከበዓል በኋላ።
ምንድን ነው?
አይ አሁንማ አይደለም፣ ከበዓል በኋላ ግን ብዙ የምናወራቸው ነገሮች ይኖራሉ።
ሰላም ጤና ይስጥልኝ ሀገሬ ልጆች፣ እንዴት ናችሁ? ሰላም ነው፣ ደህና ናችሁ?
አሁን ነው መስማማት።
ያማል እንዴ? አሁንማ አይደለም። አይ ቅድምም ተናግሬያለሁ፣ መጀመሪያም ላይ ሳወራ ተናግሬያለሁ እና ከበዓል በኋላ የማወራው ነገር ይኖራል፣ እሱን ማለት ነው።
እንግዲህ ባገኘሁት ሰዓት ነው አሁን
ከነገ ወዲያ እኮ ነው። ነገ ነው እንጂ የምን ከነገ ወዲያ?
በዓል ነገ ነው። ከበዓል በኋላ በቃ ነገሮች ከተረጋጉ ካለፉ በኋላ ማውራክ የምጠይቅህ ምናምን ብዙ ነገሮች ይኖራሉ።
እየጠበቃችሁት ነው እዚህ ጋር ለገሱ
ግን ለእሱ ደግሞ ለምን ትጨነቃለህ እንዴ?
ሌላ ጭንቀት አሁን በበዓሉ ልጅ ኧረ የምር ጨነቀኝ። ማወቅ ፈልጋለሁ።
ምን አስጨነቀ?
አሁን ንገሪኝ።
የወሬ ሱስ ነው።
ኧረ እኔ ሱሰኛ አይደለሁም። ተይ አንቺ ልጅ።
አይ የምር ግን አሁን አይደለም የምነግርህ፣ ምን እንደሆነ ታውቃለህ? የሆነ አላ ከዚህ በፊት ትናንትም እንደዛ የሆንኩበትን ምናምን ከዚህ በፊትም እንደዛ የሆንኩበትን ልጠይቅህ የምፈልገው ምክንያት ስላለኝ ነው። ለዛ ነው። ግን አሁን አልፈልግም ነው።
ችግር አይደለም።
ችግር ሊሆን አይችልም።
እኔ ያደረኩት ነገር prank ነው፣ ምንም የለም ምናምን ነው። ይሄንን ሌላ ችግር አልፈልግም።
አውቃለሁ። እሱን ደግሞ የማውቀው ያኔ ነው ስጠይቅ።
እሺ guys ኦች እንዴት ናችሁ? ሰላም ነው፣ ደህና ናችሁ? አሁን ለምን ይዘሽው መጣሽ?
እና ደግሞ እኔ ሳስበው ደግሞ ቤተሰብዬ ብሩኬ የልጁን ፎቶ ለምንድን ነው የማያሳዩት? ቢያንስ እንኳን ብሩኬ መጠንቀቅ አለበት ከዚህ ልጅ። እንዴ ፎቶውንም ደብቃችሁ ሁሉን ነገር ደፋፍናችሁ ልጁ የሆን ነገር ቢሆን እዛ ብሩኬ ምንም በማያውቅበት ሀሰን ከምትጫጫ ምን ከምትል የልጁን ፎቶ አሳየው። ብሩኬ ፎቶ ማየት አለበት። ልጁ ነው በእጀ ዙር ሂዳችሁ ልጁን እዩት፣ ቀስ ብላችሁ አጣሩ። ስለሱ ደንፍቶ ለመጣላት አትሯሯጡ። ልጁ ወንጀል ያለበት ልጅ ነው ተብሏል። እውነቴን ነው የምናገረው። ወንጀለኛ ነው ልጁ፣ ብዙ ፋይል አለበት። ፖሊስ ጣቢያ ብዙ ፋይል አለበት። ስለዚህ ምንድን ነው እነ ብሩኬ መጠንቀቅ ነው ያለባቸው። ሀይሚን መጠንቀቅ እንዶ ከቻሉ ወንዶቹ እዚህ ሆኖ ሴቶቹን ቢልኳቸው ጥሩ ይመስለኛል። ቤተሰብ እውነቴን ነው የምናገረው። እና ልጁ ከቤተሰብ ላይ ፈንግጦ የወጣ ነው። ቤተሰብ ጋር አብሮ አይኖርም ልጁ። Group ሆኖ ከቤት ከጓደኞቹ ጋር group ሆኖ ነው አብሮ የሚኖሩት ማለት ነው። እንደዚህ አይነት አሉ አዲስ አበባ ላይ እንደዚህ group ሆኖ።
እሺ guys እንዴት ናችሁ? ሰላም ነው ወይ? መጣሁ ተመልሼ ማለት ነው። ዛፍ ዩቱብ ማለት ነው። ትክክል ናት የምትሉ በ like አሳዩ ማለት ነው። Like እና comment አድርጉልኝ ማለት ነው። እኔ ልክ ናት ብዬ ነው የማስበው ማለት ነው። ምክንያቱም እንግዲህ መጀመሪያ ያስቀመጥኩት ቪዲዮ ለምን እንደመጣ፣ ለምን እንዳመጣሁት፣ ለምን እንደፖሰትኩት፣ ለምን እዚህ ጋር የነበረውን ንግግራቸውን እንዴት እንዳመጣሁት እናንተ ታውቁታላችሁና አሁን ይሄ ሁሉ ነበር የተደበቀው። ልጅየው እንዲያውም ወንጀለኛም እንደሆነ እንዲያውም ማገትም እንደሚፈልግ እንደገና ደግሞ እሷ record ኡን ስታዳምጠን በግድ ይበቃል። እኔ የምለው ቆይ በግድ ፍቅር አለ እንዴ? ቆይ እኔ ማለት የምፈልገው ነገር ማለት ቆይ እኛ ጋር የሌለው ለምንድን ነው ይሄ ፍቅር ማለት? አልገባኝም እኮ ሊገባኝ አልቻለም። አንዳንድ ሰው ላይ ብቻ ነው ማለት ነው የሚመጣው ማለት እንደዚህ የሚያደርግ እስከዚህ በግድ በቃ በግድ እስከሚያስዝ ድረስ እኔ እኮ ግርም የሚለኝ ነገር ይሄ ነው። ለማናቸውም ዛፍ ዩቱብ እኔ ከየት እንደምታገኘው እውነቱን ነገር ወይም ደግሞ እንዴት በነገራችን ላይ ለልጅየው ወንድም ዘንድ ትደውላለች። እንዲያውም ያናገረው ሰው አለ በእሷ ዩቱብ voice አምጥታልናለች ማለት ነው። ለማናቸውም ዛፍ ዩቱብ እንዳለችው ማለት ነው እኔ ልክ ናት ነው የምለው። ምክንያቱም ይሄ ሰው ከቤቱ ወደ ቪዲዮ ለመስራት ሲሄድ ሰውየው እኮ ድብቅ ነው፣ ድብቅ እንደሆነ እንትና ምክንያቱም እሱ ወንጀል ስላለበት officially መሆን አይፈልግም፣ ቪዲዮ መስራት አይፈልግም። እንዲህ ያለችም ቪዲዮ ላይ አዳምጣችኋታል ሀይሚ ማለት ነው። ከዚህ በፊት በሰራ ነው ቪዲዮ። እንደገና ደግሞ አንድ ገራሚ እንደገና ደግሞ ያው ድምፁን ስላወጣችና officially ስላደረገችው አሁን እሷን እንኳን አይደለም ልጅየውን ማለት ነው እሷንም ይፈልጋታል አግቶ ብር አምጥሎ ማለት ነው። ለዚህ ደግሞ ይሄ ሀበሻ ሰው እኮ ማነው? እኛ እኮ አንደኛ ነን። እዚህ እንኳ ራሱ በባህር መጥተው ታግተው የራሳችን ዜጎች አግተዋቸው የመን ላይ ብር ይሄን ያህል አስገቡ የሚሉ አሉ አይደል? እንደ እነዚህ አይነት ሰው ሳይሆን አይቀርም ማለት ነው። ነገራቱ እየገባን ሲመጣ እንደገና ደግሞ በሊቢያ ሲሄዱ ሊቢያ ውስጥ አግተው ብር አምጡ የሚሉ አበሾች ናቸው፣ የኛው ዜጎች ማለት ነው። ይህን ያህል ብር አስገቡ አለ አይደለ? ይሄ በቃ የእነሱ ስራቸው ነው አለ አይደለ? የሆነ የእነሱ ስራቸው ነው በቃ። ስለዚህ እንደዚህ አይነት ሰው ደግሞ በ feed ኡ ወይም ደግሞ በ social media officially መሆን አይፈልግም፣ መታየት አይፈልግም። የሚፈልገው መደበቅ ነው። ያ ማለት ምን ማለት ነው? በቅንጭላቱ ውስጥ እስር ቤት የገነባ ማለት ነው። ያኔ እንደዛ ነገር እና አሁን ላይ የምር እንደውም ጭራሽ እንኳን አይደለም ልጅየው መፈለግና ቤት እንደነዚህ አይነት ሰዎች ደግሞ ይኸው አይታዩም፣ አይገኙም። የት እንደ እንትን እንዲያለ አይገኙም። ምክንያቱም ግልጽ ሰው ያው ግልጽ ነው ታውቃላችሁ። እሱ ደግሞ ያው የሚሰራው እና ሰው ሰውና ይለያያል። ሰውና ሰው ማለት ይሄ ነው። ስራውን ስለሚያውቅ ለምን official ይሆናል? ለምን እነሱ የሚያገኛቸውን ሰዎች ያገኛል? አሁን ዛፍ የምትለው ምንድን ነው? ልጅየው ማየት አለባቸው። እውነቷን ነው፣ ማየት አለባቸው። ምን አይነት ነው? ከየትም የምር ነው። ያኔ ከፍለውም ቢሆን even እንደዚህ አይነት ሰው የት ነው በቃ ከፍለውም ቢሆን ይሄን ነገር የሰውየውን ፎቶ ሰውየው ማን ነው የሚለውን በነገራችን ላይ ፎቶውን ቢሰጡት ቢያገኝ ይሄ ሰው እኮ ተደብቆ የሚሄድ አይነት ሰው ሊሆን ይችላል። አቤት የኛ በሻ መቼም ግን ወዴት እየሄድን እንደሆነ። እንደገና ደግሞ አንዳንድ ሰዎች ሕግ የለም እንዲህ ምናምን የምትሉ ሰዎች አላችሁ። ሕግ ቢኖር እንደዚህ አይነት ነገር ይከሰታል እንዴ? ስንት ሰው ነው ህጻናት እየተደፈሩ ዝም የተባለው? አሁንማ እኮ በነገራችን ላይ ከዚህ በፊት እንደዚሁ ከሄቨን ወዲህ እንደዚሁ ሄቨንን የምታክል ሄቨንን የምትመስል ልጅ እንደዛ ሆነ አንድም ወጥቶ የተናገረ ሰው የለም። አንድም። እኔ ወላሂ በጣም ነው የገረመኝ። በጣም በጣም ሁላችንም በየቤታችን ሲመጣ ነው የምናውቀው ማለት ነው። አላህ የያዝልን እንጂ ማለት ነው። በጣም ነው የሚያሳዝነው የምር በጣም እንኳን አይደለም እነዚህ ያው ይሄ ነገር እኔ ደግሞ በሀይሚ የምፈርደው ማለት ነው። እንግዲህ መፍረድ ከባድ ነው፣ መፍረድም አይቻልም። አትፍረድ ይፈረድ ይባሃል ነው። በሀይሚ እንትን የምለው ኢትዮጵያ ውስጥ ሆና የኢትዮጵያ ሁኔታ እያየች፣ በነገራችን ላይ እኛ በሚዲያ የምናየውን እዚህ ኩነን የምናየውና ኢትዮጵያ ውስጥ ያሉ ሰዎች የሚያዩት የተለያየ ነው፣ ተቃራኒ ነው እየሆነባቸው ያለው። ኢትዮጵያ ውስጥ ያለውን ሁኔታ እያለች ይሄን ነገር ማቆየቷ መደበቋ ምናልባት ይሄን ልጅ ስለምትወድ እኔ ጋር ከተግባባ ብነግረው እንኳ ጥሎኝ አይሄድም የሚል ሀሳብ ይሆን አላቅም። ብቻ ምናልባት የሸሸገችው ስለምትወደው ሊሆን ይችላል ይሄኛውን ማለት ነው። ያ ደግሞ ያው እንግዲህ ችክ እንዳለባት ነው እየተናገረች ያለችው። ፍቅር በግድ እንዲሁ ሆኖ ያውቃል፣ ግን ሆኖ ያውቃል በግድ ገራሚ እኮ ነው የምር በጣም በጣም ገራሚ ማለት ነው። እና ደግሞ ያው ባለፈው መጥቶ ሄድልኝ ስትለው በጣም ልጅየው ተቀይሟል። አሁን ላይ በጣም ነው እንትን ያሉት ማለት ነው። ግን ሂድ ያለችው አስባለት ሊሆን ይችላል። ብዙ ሰዎች በቃ ስለምታፈቅረው ነው ስለምትወደው ነው ሂድልኝ ያለችው፣ ጭራሽ እንደማትፈልገው ነገረችው ምናምን ስለምታስብለት እኮ ነው እኔ ጋ ነው የገጠመው እኔ እንዳረገ አርግ በሚል ሊሆን ይችላል እንደዚህ የምትለው ማለት ነው ሀይሚ። ስለዚህ ለምንድን ነው አሁን ጎበዝ የሆናችሁ ሰዎች በተለይ ይሄ ጓደኛ ነኝ ተብዬው ሀሰን የሚባል ሰውየው ማለት ነው፣ ጓደኛ ነኝ የምትሉ ሰዎች ያኔ አንደኛ እነሱን መጠበቅ በምትችሉት ሁኔታ፣ ሁለተኛ ነገር ደግሞ ሰውየውን ያለበትን ማንቁርቱን ለማውጣት ዝግጁ መሆን አለባችሁ ብዬ አስባለሁ። ምክንያቱም እንደዚሁ ከቀጠለ የሁለቶቹም ሕይወት አደጋ ላይ እንደሆነ ነው የሚያሳየው ማለት ነው። ስለዚህ ይሄ ፍቅር የሚባል ነገር ደግሞ መጥፎ ነው ይላሉ፣ እኛ አናውቅም፣ ስለሌለንበትም ሊሆን ይችላል አላውቅም። ያው መጥፎ ነው ሲሉ እንሰማለን። ስለዚህ በዚህ በሴት የመጣ ጠብ መብረጃ የሚለው ይላል ሀገሬ ሰው። ለካ እውነቱን ነውና እንደምታዩት እንደ ቀልድ እንደ prank ነው ተባለ። እንደምታዩት እዚህ ደርሷል። ግን በጣም ነው የሚያሳዝነው፣ በጣም ነው የሚያስጠላው እንዴት ሲንዛዛ ማለት ነው። እና እንደሚስማሙ ደግሞ ያው ተስፋ እናደርጋለን።
ተስፋ ብቻ ሳይሆን ይሳካላቸዋል ብዬ ነው የማስበው ማለት ነው። ምክንያቱም እውነት እውነት ነው። አንድ እውነት 30 ወይም 60 ውሸት እንትን ቢል ቢወራለት እውነት መሆን አይችልም፣ ያው እውነቱ ካልሆነ በስተቀር ማለት ነው። ለማናቸውም guys እኔ መቼም ከተበዳይ ጎን ነኝ፣ እንደ ሀገር፣ እንደ እህት፣ እንደ ዜግነት ማለት ነው። Bye።